ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with ሰለሞን በኢቢኤስ ተጀምሯል። በሁለት ክፍል የማቀርብላችሁ ፕሮግራም አስገራሚ ስለሆነ የቴሌቪዥን ቴክኖሎጂ ሂደት፣ ስለ broadcasting፣ ከዚህ ጋር በተያያዘ ቴክኖሎጂ ምን ያህል ተራቆ ዛሬ ላይ እንደደረሰ የሚያስቃኝ ነው የሚሆነው። መልካም ቆይታ። ወደ ዛሬው የተራቀቀ የቴሌቪዥን ቴክኖሎጂ ጉዳይ፣ ስለ broadcasting እና ከጀርባው ስላሉ በርካታ ነገሮች ከመነጋገራችን በፊት አንዳንድ ጊዜ ታሪክን ወደኋላ ቃኘት ማድረግ ዛሬ ላይ ያለውን ነገር የበለጠ እንድናደንቅ፣ appreciate እንድናደርግ ስለሚያግዘን ወደኋላ ትንሽ ወሰድ ላድርጋችሁ። የመጀመሪያው ቴሌቪዥን system የሚባለው ነገር broadcast የተደረገው demonstration ወይ ደግሞ ለ sample በ1919 ዓመተ ምህረት ነበረ እና በዛ ጊዜ ላይ ደግሞ ሚዲያዎች ቢኖሩም ይሄ ነገር በእነሱ እጅ በብዛት አልገባም ነበር። ነገር ግን ይሄ scientific breakthrough የሚባለው ነገር በአመቱ በ1920 ዓመተ ምህረት ለሙከራ አሁንም ለሚዲያዎች የሄደበት ሁኔታ ነበር እና በጣም major የሚባሉ በወቅቱ ያለው ትልቁ የሚዲያ means paper print ነበር። Newspaper ኦችን ብዙ ያስተጋቡበት ሁኔታ ነገር ተፈጠረ ማለት ነው። ነገር ግን የመጀመሪያው የ commercial TV ደግሞ practically ለጥቅም የዋለ ቴሌቪዥን በዛ ጊዜ ላይ ወደ market ም አልወጣም ነበረ። ስለዚህ በ20ዎቹ መጨረሻ ራሱ፣ 1920ዎቹ መጨረሻ ራሱ በጣም ጥቂት የሚባሉ፣ በጣት የሚቆጠሩ ቴሌቪዥኖች ነበሩ በዓለም ላይ የነበሩት። እነዚህ ብዙዎቹ ቴሌቪዥኖች ደግሞ በሰው እጅ ላይ፣ በኩባንያዎች ሳይሆን በ research ምርምር ጣቢያዎች ውስጥ እና ተቋሞች ውስጥ፣ ላቦራቶሪዎች ውስጥ ብቻ የነበሩት ናቸው ማለት ነው። ከዚያ በኋላ በ1928 ዓ.ም. RCA የሚባል የቴክኖሎጂ ተቋም፣ RCA በነገራችን ላይ ማለት Radio Corporation of America ማለት ነው፣ የመጀመሪያውን all electronic የሚባል አይነት ቴሌቪዥን broadcasting sample በማድረግ ተጀመረ ማለት ነው። በዛ ጊዜ ላይ ነው እንግዲህ fully functional ወይ ሙሉ በሙሉ መስራት የሚችል ቴሌቪዥን ለመጀመሪያ ጊዜ መጣ የሚባለው። በዚያው ጊዜ ላይ major የሚባለው፣ ትልቅ የሚባል ደግሞ የሚዲያ ተቋም ይህንኑ ነገር በመጠቀም የበርሊንን የ summer Olympic ለማስተላለፍ የሚቻልበትን ሁኔታ ተሞከረ ማለት ነው። ስለዚህ ቴሌፉንከን የሚባል ተቋም፣ የቴሌቪዥን የ broadcasting ተቋም፣ የ RCA equipment ን በመጠቀም ያንን የበርሊን ኦሎምፒክ ማስተላለፍ ቻለ ማለት ነው። ብዙዎቻችሁ ትዝ ይላችሁ ከሆነ ይሄ RCA የሚባል brand በድሮ ቴሌቪዥኖቻችን ላይ የምናየው ነው። አሁን ላይ ሻርፕ፣ ሶኒ ወይም ሳምሰንግ በምናየው ፋንታ RCA ነበር የሚታየው የድሮዎች ቴሌቪዥኖች ላይ። ያ ማለት ምንድነው? በዛ ጊዜ ላይ የነበረው ትልቁ brand በተለይ የድሮ ቴሌቪዥኖች ላይ ይሄ ነበር እና ምናልባት አሁን ያላችሁ ወጣቶች RCA የሚባል brand ጭራሽ ላታውቁም ትችላላችሁ። ግን በወቅቱ በቴሌቪዥኖች ላይ በ deck ማጫወቻ፣ የቪዲዮ ቴፕ ማጫወቻ ላይ የነበሩ ናቸው እነዛ ነገሮች። አሁን ላይ ያላችሁ ወጣቶች ምንድን ነው ቪዲዮ ቴፕ የምትሉም አትጠፉም እና ያው ግን በወቅቱ የነበረው ነገር ይሄን ይመስላል። ከዛ በ1931 ዓ.ም. የትልቅ የቴክኖሎጂ fair ወይ ደግሞ ኤግዚቢሽን በሚካሄድበት ቦታ ላይ ይሄው ተቋም RCA የመጀመሪያውን commercial የሆነ publicly available፣ ማንም ሰው ሄዶ የሚገዛውን ቴሌቪዥን አስተዋወቀ ማለት ነው። በዚህ ጊዜ ላይ ነው እንግዲህ ቴሌቪዥን set ኦች ለ public available ሆኖ፣ ለህዝቡ ለ consumer available ሆነው ገበያ ላይ የቀረቡት ማለት ነው። በዚሁ ጊዜ ላይ RCA NBC ከሚባለው የሚዲያ ተቋም ጋር በመተባበር የ broadcasting service ላይም መጠቀም ጀመሩ ቴሌቪዥኖችን ማለት ነው። ስለዚህ በ1930ዎቹ መጨረሻ ላይ የተወሰኑ መቶ ቴሌቪዥኖች በ at least በአሜሪካን ሀገር ባሉ ግለሰቦች እጅ ላይ ነበሩ፣ በመቶዎች ብቻ የሚቆጠሩ በ1930ዎቹ መጨረሻ ላይ ማለት ነው። የሚቀጥለው ትልቅ step የተከናወነው ደግሞ የቴሌቪዥን broadcasting በ1933 ዓ.ም. በ regulation ወይ ደግሞ በህግ ተፈቅዶለት መጀመር ሲችል ነው። FCC የሚባል ተቋም አለ በአሜሪካን ሀገር፣ Federal Communications Commission የሚባል ነው። ይሄ ኤጀንሲ ምንድን ነው የሚያደርገው? Regulate ያደርጋል የሬዲዮ frequency ን፣ የቴሌቪዥንን፣ የዋየርን፣ የዋየርለስን፣ የሳተላይትን፣ የኬብልን ጉዳይ በሙሉ በአሜሪካን ሀገር ውስጥ የሚያስተዳድር፣ የሚያስተባብር፣ የሚቆጣጠር ተቋም ነው። ያ commercial broadcasting ን የፈቀደበት ዓመተ ምህረት ትልቁ እንግዲህ በ broadcasting ዓለም ላይ ትልቁን አብዮት የፈጠረ ነው ተብሎ ማሰብ ይቻላል በ1933 ዓመተ ምህረት። በነገራችን ላይ በሀገራችን ውስጥም ECA የሚባል ተቋም በቅርቡ ተቋቁሞ ስራውን ጀምሯል። ECA ማለት Ethiopian Communications Agency ማለት ነው። ተመሳሳይ ተግባር የሚፈጽም የመንግስት የሆነ ግን independent ተቋም ነው ማለት ነው። በዚሁ ወደ ኋላ ወደ ታሪኩ ልመልሳችሁና በ1933 ዓ.ም. NBC የሚባለው የሚዲያ ተቋም የመጀመሪያውን commercial ም በቴሌቪዥን ላይ በማስተዋወቅ ታሪክ ተሰራ። ያ commercial የ10 ሰከንድ commercial ሲሆን $7 ነበር የተከፈለበት በወቅቱ ማለት ነው። NBC ማለት ከአንጋፋዎቹ ከቀዳሚዎቹ የ broadcasting ተቋማት በዓለም ላይ ከሚባሉትም አንዱ ሲሆን ምህጻረ ቃሉ National Broadcasting Company የሚባል የአሜሪካ የሚዲያ ተቋም ነው ማለት ነው። በዚሁ ዓመት ላይ ፐርል ሃርበር የሚባል የአሜሪካ ክፍል በጃፓኖች ጥቃት የተፈጸመበት ሆኖ ለመጀመሪያ ጊዜ በቃ ትልቅ news በዜና በቴሌቪዥን ከ print አልፎ ከሬዲዮ አልፎ የታየበት፣ major news broadcasting የታየበትም ክስተት ይሄው ክስተት ነው ማለት ነው በዚያው ወቅት አካባቢ። ከዚያ በኋላ እንደምታውቁት የዓለም ጦርነት፣ ሁለተኛ የዓለም ጦርነት በጣም በተፋፋመበት ጊዜ ብዙ research ኦች፣ ብዙ የቴክኖሎጂ ፈጠራዎች ሁሉ ወደ ጦርነቱ focus ስላደረጉ የ communication research ኦችን ብዙ ተሰርተው ነበር። ነገር ግን በብዛት በራዳር ላይ የተሰሩ ናቸው። ነገር ግን እነዚህ ነገሮች ለቴሌቪዥን ግብአትም ለ broadcasting ግብአትም ለቴሌቪዥን ዲዛይንም ትልቅ አስተዋጽኦ እንዳደረጉም እንግዲህ ታሪክ ይገልጻል ማለት ነው። ከዚያ በኋላ ከዚሁ ከጦርነቱ ጋር በተያያዘ የቴሌቪዥን production ኖች እንዲቆሙ ተደርጎ NBC ም commercial production ኖችንና commercial ነገሮችን ማስተላለፍ የተከለከለበት ያቆመበት ሁኔታም ተፈጠረ። ከጦርነቱ ጋር በተያያዘ እንግሊዝም ይህንኑ ተከትላ የቴሌቪዥን broadcasting ኦችን እስከ 1938 ዓ.ም. ቆሞም ነበር ማለት ነው ከጦርነቱ ጋር በተያያዘ። ጦርነቱ ካለቀ በኋላ ደግሞ የቴሌቪዥን ሽያጭና ያ ነገር መልሶ የተፋፋመበት ሁኔታ በአሜሪካንም በ Europe ም ነበርና ይሄው RCA የሚባለው ተቋም 630 TS የሚባል በጣም የድሮ ሞዴል ቴሌቪዥንን በመሸጥ 43 ሺህ ቴሌቪዥኖችን መሸጥ በመቻሉ ትልቅ የሆነ እመርታ ተከሰተ። ከዚያው ተከትሎ ደግሞ ሌላ ትልቅ ታሪክ ተፈጸመ። በወቅቱ የአሜሪካ ፕሬዚዳንት የነበረው ሃሪ ትሩመን የመጀመሪያው ፕሬዚዳንት ሆነ። በቴሌቪዥን televised የሆነ address፣ በቪዲዮ የተቀረጸን ለሕዝብ የሚደርስ መልእክት በ1939 ዓ.ም. ከዋይት ሀውስ ሆኖ በማስተላለፍ የመጀመሪያው ፕሬዚዳንትም ሆነ ማለት ነው። በአመቱ በ1940 ዓ.ም. በአዲስ ሁኔታ የቴሌቪዥን ሽያጮች በየቤቱ የሚሆነው ነገር ጨመረና በ1940ዎቹ አጋማሽ ላይ ደግሞ በአሜሪካን ሀገር ብቻ 350 ሺህ ቴሌቪዥን set ኦች በሰው ቤት ውስጥ መገኘት ቻሉ ማለት ነው። Still በጣም ትንሽ ቁጥር ነው፣ ግን ስታስቡት ከወቅቱ አንጻር ትልቅ የሆነ እመርታ ነበር። የሚገርመው ነገር ግን ሶስት አራተኛው ከነዚህ ከ350 ሺህ ቴሌቪዥኖች ውስጥ የሚገኙት በኒውዮርክና በአካባቢው ባሉ ከተሞች ብቻ ነበር። ይህ ምክንያት የሆነበት ምንድን ነው? ቴሌቪዥኑ signal ሲያደርግ ቴሌቪዥን ማስተላለፍ የሚቻልባቸው አንቴናዎችና station ኖች ያሉት በዛ አካባቢ ስለሆነ ሌላ ቦታ ያሉ ሰዎች ቴሌቪዥን ቢኖራቸውም ከሳጥንነት ያለፈ ትርጉም ስለሌለው፣ አንቴና ኖሮ ቴሌቪዥን ፕሮግራሙን broadcast ማድረግ ስለማይችል፣ ጥቅም ስለሌለው በዚህ በጣም concentrated ሆነው የነበሩት በኒውዮርክ አካባቢ ነበር ማለት ነው። ለቴሌቪዥን broadcasting እና ለሚዲያ ማደግ ትልቁን አስተዋጽኦ ካደረገው ነገር ዋናው sponsorship እና ገንዘብ ነው። በ commercial ና sponsorship ነው እና ያ ከየዛኔ ጀምሮ የነበረ ዛሬ ላይም ይሄው ነገር እውነት ነው። ብዙ ቴሌቪዥን ጣቢያዎች successful ሆኖ ስራቸው እንዲቀጥሉ የሚያደርጋቸው commercial ኦችና sponsorship በመሆኑ ያ ነገር እስከ ዛሬም ድረስ ቀጥሎ ሄዷል ማለት ነው። እንዲሁም አንዳንድ ጥናቶች እንደሚያመለክቱት 68% ተመልካቾች በቴሌቪዥን show ን የሚያዩ፣ ፕሮግራሞችን የሚያዩ ሰዎች ከዛ በነዛ ፕሮግራሞች ላይ የሚተላለፉ commercial ኦች፣ የ sponsorship title ኦች እና ስሞችን አስታውሰው በኋላ ላይ ለሆነ ጉዳይ ወይ አስታውሰው ያን product መጠቀም chance ኣቸው ከፍተኛ ነው ተብሎ ይታሰባልና sponsorship እና commercial ትልቅ power ም እንዳለው በእነዚህ ሁሉ ዓመታት ውስጥ እየታየ እየታየ የቀጠለ ክስተትም ሆኗል። እንዲሁም አንድ የሚገርም ታሪክ አለ። በ1939 ዓ.ም. ጂሌት የሚባል የጺም መላጫ ተቋም በወቅቱ 100 ሺህ ዶላር በመክፈል፣ በዛሬው እኩሌታ inflation ና የ money ልዩነቱ ተደምሮ በዛሬው እኩሌታ 1.1 ሚሊዮን ዶላር ማለት ነው፣ የሉዊስ እና ዎልካት የሚባሉ የቦክሰኞችን match ለማስተላለፍ ወይ ደግሞ እዛ ላይ title sponsor ለመሆን የከፈለበት ሁኔታ ትልቁ record አስመዝግቦለት ነበር በወቅቱ። ከዚያ በኋላም ደግሞ በአሜሪካ የሚወደድ ስፖርት አለ፣ ቤዝቦል ይባላል። በኒውዮርክ ውስጥ የሚካሄደውን የቤዝቦል ጨዋታ ለማስተላለፍ ደግሞ ወይ ደግሞ ስፖንሰር ለማድረግ 700 ሺህ ዶላርን በወቅቱ ከፍሎ ነበር። ያ በዛሬው የገንዘብ እኩሌታ 7.7 ሚሊዮን ዶላር ማለት ነው። ስለዚህ ትልቁ የሆነ የ sponsorship እና የ commercial ነገር በዛ ጊዜ ላይ ነው እንደዚህ የተጀመረው፣ value ማግኘት የተጀመረው ማለት ነው። ስለዚህ የቴሌቪዥን እድገት ቀጥሎ በዛው ጊዜ ውስጥ በ40ዎቹ ደግሞ ወደ 2 ሚሊዮን ያህል ቴሌቪዥኖች በሰዎች ቤት ውስጥ መገኘት ቻሉ። At least በአሜሪካን ሀገር እንኳን ብቻ ያለው ቁጥር ቢታይ ማለት ነው። ከነዚህ ውስጥ 720 ሺዎቹ ተሰባስበው የነበሩት በኒውዮርክና በአካባቢ ነበር። አሁንም ብዙ የቴሌቪዥን ጣቢያዎች እዛ ስለነበሩና በቀላሉ በወቅቱ የሚፈቅደው ቴክኖሎጂ ፕሮግራሙን ማሰራጨት ችለው በዛ proximity ሲኖር በመሆኑ ማለት ነው። በ1943 ዓ.ም. ግን coast to coast ወይ ደግሞ በአሜሪካን ሀገር ከጥግ እስከ ጥግ ድረስ የቴሌቪዥን ፕሮግራም መተላለፍ የሚችልበትም ቴክኖሎጂ ተዋውቆ በወቅቱ የፕሬዚዳንት ትሩማንም የተናገረው ንግግር ደግሞ 13 ሚሊዮን ሰዎች ማየት የቻሉበትም ሁኔታ ተፈጠረ ማለት ነው። ልክ የመጀመሪያው ፕሮግራም በሬዲዮ እንደተጀመረው የመጀመሪያው newscast ደግሞ ቴሌቪዥን ሲመጣ ትልቅ የሆነ ነገር መጥቷል። ብዙ ነገር ወደ ቴሌቪዥን የተወራረሰው ነገር ከሬዲዮ የተጀመረ ነገር መሆኑን አንድ interesting የሆነ ታሪክ ስታዩ ታውቃላችሁ። ኤድዋርድ መሮ የሚሰኝ በሬዲዮ የነበረ ሰው ልክ የቴሌቪዥን ፕሮግራሞች ሲጀመሩ የባለዜናው ዜና ወይ ደግሞ Newsman's News የሚል ፕሮግራም በመጀመር coverage ኡን በ Europe በ CBS ሬዲዮ እና በመሳሰሉት አድርጎ የዓለም ጦርነትን፣ ሁለተኛ የዓለም ጦርነትን በመሸፈን ከዚያ በኋላ ቴሌቪዥን ፕሮግራሙ ላይም በጣም popularity ማግኘት ተጀመረ። ከዛ በሬዲዮ ደግሞ የነበረው እውቅና See It How ወደሚል ተቀይሮ፣ ምን Hear It How የሚባል የሬዲዮ ፕሮግራም ነበረው። ስለዚህ ወደ ቴሌቪዥን ሲመጣ ደግሞ See It How በሚል ወደዛ ጀምሮ የ news magazine እና የ news coverage ደግሞ እየታወቀ የመጣበት ሁኔታ ተፈጠረ ማለት ነው።
የዚሁ የቴሌቪዥን እድገት በጣም እያደገ መጥቶ በጣም በትልቁ የቴሌቪዥን adoption እና ጥቅም እና በየቤቱ የመገኘት ነገርና በዜና ላይም ትልልቅ ቦታ ስራ መሰራት የጀመረው ከ1950ዎቹ እስከ 70ዎቹ ባሉት የአስርተ ዓመታት በሁለት አስርተ ዓመታት ውስጥ ነው ማለት ነው። ከዛ ባለፈ ደግሞ ወደ 80ዎቹ ስንዘልቅ ደግሞ ቴሌቪዥን በአጠቃላይ household ወደ 1 ቢሊዮን unit በመኖር የቴሌቪዥን ሁኔታ በጣም በዓለም አቀፍ ደረጃ እያደገ መጣ ማለት ነው። ስለዚህ ከትንሿ ጀምራ ከ RCA ቅድም ካልኳችሁ በላቦራቶሪ ውስጥ ብቻ ከነበሩ የተወሰኑ የቴሌቪዥን የምርምር የቴሌቪዥን equipment ኦች፣ ከዛ በመቶዎች የሚቆጠሩ ሰዎች ብቻ፣ ከዛ በሺዎች ተብሎ ወደ 1 ቢሊዮን ያደገው የዚሁ የቴሌቪዥን እድገት በውስጡ ቴሌቪዥኑን ብቻ ስታዩ ይመስላል እንጂ ከጀርባ ያለው የቪዲዮ ካሜራው፣ የቪዲዮ ቀረጻው፣ የቪዲዮ storage ኡ፣ የብሮድካስቲንጉ፣ የሳተላይት system ኡ፣ የአንቴና system ኡ ሁሉ በጣም የብዙ ቴክኖሎጂዎች ግብአት ግኝት ነው እዚህ ደረጃ እንድንደርስም ያደረገን ማለት ነው። ወደ ኋላ ትንሽ ልመልሳችሁና በ1948 ዓ.ም. ደግሞ ትልቅ ነገር በዚሁ በ RCA ተቋም ተከናወነ ማለት ነው። ለመጀመሪያ ጊዜ የ color ቴሌቪዥን introduce አደረገ ይኸው ተቋም። Black and white ብቻ ነበር የሚታወቀው። Color ቴሌቪዥን በ1948 ነው እንግዲህ የተተዋወቀው ማለት ነው። ለመጀመሪያ ጊዜ fail አደረገ። ብዙ የለመደው black and white ነበር። ሰው ምንም አዲስ ነገር ብዙም አልገባውም ነበር። ስለዚህ 5,000 ቴሌቪዥኖች ብቻ ተሽጠው ብዙ ሰው አይ ይሄ አያስፈልገንም ያለበት ሁኔታ ነገር ነበር። ነገር ግን ከጥቂት ዓመታት በኋላ በ1956 ዓ.ም. አካባቢ የ color ቴሌቪዥኖች በጣም እውቅና እያገኙ more ትልልቅ experience ለሰው እየሰጡ ወደዛ ነገር ውስጥ ገባ ማለት ነው። ከዛ ይሄን ደግሞ የበለጠ እንዲያድግ ያደረገው RCA ቴሌቪዥኑን ከሰራ በኋላ NBC የሚባለው ሚዲያ ተቋም ደግሞ ለመጀመሪያ ጊዜ በ color ቴሌቪዥን የሚሰሩ broadcast ኦችን ወይ ቴሌቪዥን ፕሮግራሞችን ሲያስተዋውቅ ይሄው popularity እያደገ መጣ ማለት ነው። ወደ 1954 ደግሞ ስንሄድ አንድ በጣም ትልቅ የሆነ በቴሌቪዥንና በ broadcasting ቴክኖሎጂና innovation ውስጥ ትልቅ እመርታ የታየበት ጊዜ ነበር። በ1954 ዓ.ም. በተሳካ ሁኔታ ለመጀመሪያ ጊዜ transatlantic ወይ ደግሞ cross continental የሆነ የሳተላይት broadcasting በተሳካ ሁኔታ ተላለፈ። ከእንግሊዝ ወደ አሜሪካ የሳተላይት ስርጭት የቴሌቪዥን ስርጭት ተከናውኖ በቢሊዮኖች የሚቆጠሩ ህዝቦች በቀጥታ እኩል በሆነ ሰዓት የማየት እድሉን በመፍጠር ይሄ ነገር ደግሞ ወደሚቀጥለው ነገር መሸጋገር ቻለ። ከዛ በፊት እንዴት ነበር የሚተላለፈው ብላችሁ የጠየቃችሁ እንደሆነ ከዛ በፊት ቴሌቪዥን ፕሮግራሞች የሚሰራጩት የነበረው ፕሮግራሙ ተቀርጾ በቴፕ ላይ ተደርጎ፣ ለምሳሌ Europe የተሰራ ፕሮግራም ከሆነ አሜሪካ እንዲተላለፍ ከተፈለገ ቴፑ በፖስታ ቤት ተልኮ ስቱዲዮ ውስጥ ገብቶ ቴፑን በማጫወት ነበረ በቴሌቪዥን ላይ ሰው እንዲያይ የሚያደርገው። ስለዚህ የ1954ቱ የሳተላይት ስርጭት ቀጥታ ከአንድ ቦታ ላይ ሆኖ በየቦታው በዓለም ዙሪያ ያሉ ሰዎች እኩል ፕሮግራም እንዲያይ ማድረጉ ለ broadcasting እና ለቴሌቪዥን ቴክኖሎጂው በጣም ከፍተኛ የሆነ breakthrough ያመጣም እንግዲህ ፈጠራ ነበር ማለት ነው። ይህንኑ የሳተላይት ቴሌቪዥን ስርጭት እውን ያደረገው ቴልስታር የተሰኘው የመገናኛ ሳተላይት ሲሆን የተሰራውን በአሜሪካው ኩባንያ AT&T በሚባለውና ቤላ በሚባሉ ሁለት የአሜሪካ ኩባንያዎች ጥምረት የተሰራ ነው። ሳተላይቱን ደግሞ የዚህን የቴሌቪዥን broadcasting የ communication ሳተላይት ደግሞ ወደ ህዋ ያስመነጠቀው ናሳ ነበር ማለት ነው። ከዛ በ1961 ዓ.ም. ደግሞ ሌላ እጅግ በጣም ግዙፍ የሆነ በቴሌቪዥንና በ broadcasting ታሪክ ውስጥ የሚመዘገብ ትልቅ ነገር ተፈጠረ። ይሄውም የሆነው ምንድነው? በወቅቱ በአፖሎ mission የሰው ልጅ ለመጀመሪያ ጊዜ የጨረቃን መሬት ሲረግጥ ይሄው ፕሮግራም live መተላለፍ የቻለበት ሁኔታ ነበረ። በዛ ጊዜ ላይ 650 ሚሊዮን በላይ የሚሆኑ በዓለም ዙሪያ ያሉ ሰዎች ይህንን ፕሮግራም በቴሌቪዥናቸው ከየቤታቸው ሆነው live ማየት የቻሉበት ታሪክ በመሆኑ ይሄ ደግሞ በቴሌቪዥን ስርጭት ውስጥ ትልቁ ታሪክ ተብሎ ተመዘገበ ማለት ነው። ወደ ሀገራችን መለስ ላርጋችሁና ይሄ ሁሉ እሺ ታሪክ ሲሆን ሀገራችን ላይ ቴሌቪዥን መቼ የተጀመረው መቼ ተጀመረ ብላችሁ የጠያላችሁ እንደሆነ really ገና ቴክኖሎጂ ገና እየመጣ እያደገ ሲሄድ ነው ኢትዮጵያም ይሄንን ጉዞ የተቀላቀለችው ማለት ነው። ስለዚህ በኢትዮጵያ ለመጀመሪያ ጊዜ የቴሌቪዥን ስርጭት ወይም ደግሞ የቴሌቪዥን ሁኔታ የተጀመረው በ1956 ዓ.ም. ሲሆን ቴክኖሎጂ ወደ ሀገሪቱ ህያው እንዲሆን ቶምሰን የተሰኘ የእንግሊዝ ኩባንያም እገዛ አድርጎ ነበር ማለት ነው። ስለዚህ በቀዳማዊ ኃይለሥላሴ ዘመነ መንግስት ነው እንግዲህ ዘመናዊ የሚባል የቴሌቪዥንና የቴሌቪዥን ስርጭት የተጀመረው ማለት ነው። የኢትዮጵያ ቴሌቪዥን የተቋቋመበት ደግሞ ዋና ዓላማ በወቅቱ አሁንም ድረስ ማለት ነው የአፍሪካ አንድነት ድርጅት ዋና ተቀማጭነቱ በአዲስ አበባ እንደመሆኑ መጠን በብዛት በዛ የሚደረጉ ኮንፈረንሶችና ስብሰባዎችን ለዓለም ማስተላለፍ እንዲቻል እና የአፍሪካ ድምጽ መሰማት እንዲችል ለማድረግም ታቅዶ ነበር የተቋቋመው የኢትዮጵያ ቴሌቪዥን የሚባለው ሲመሰረት ማለት ነው። በኋላ ላይ ግን በርካታ ነገሮችን እያመጣ በርካታ ስራ እየሰጠ አሁን ላይ ይገኛል ማለት ነው። ስለዚህ የ color ቴሌቪዥን ስርጭት ደግሞ በኢትዮጵያ የተጀመረው ከ2 አስርተ ዓመታት በኋላ ቴሌቪዥን የሚባለው ቴክኖሎጂ ከገባ በኋላ ሲሆን በ1974 ዓመተ ምህረት ነበር ማለት ነው። ስለዚህ ኢትዮጵያ የቴሌቪዥን ቴክኖሎጂን ዘግይታ ሳይሆን በወቅቱ ጥሩ ሰዓት ላይ ነው catch up አድርጋ ወደዛ ነገር ውስጥ የገባችው። ከዛ አንጻር ታዲያ ዛሬ ላይ ያለንበት የቴሌቪዥን broadcasting እና በአጠቃላይ ቴክኖሎጂ ምን ያህል ደረጃ ደርሷል የሚባለው ራሱን የቻለ ውይይት የሚፈልግ ነው። ግን ድሮ ጀምሮ ይሄን ነገር እንደጀመርን ከፍተኛ የሆነ የ broadcasting የቴሌቪዥን አሰረጫጨትና የሚዲያ ሁኔታ ውስጥ መግባት እና more ስራ መስራት እንደሚጠበቅብን አስባለሁ ማለት ነው። ያለው ነገር እጅግ በጣም ግሩም ቢሆንም ነገር ግን የኢትዮጵያን አንድ ታሪክ ደግሞ ወደኋላ ልንገራችሁ መልሼ። Okay፣ ቴሌቪዥን ፕሮግራም የተጀመረው በ1956 ዓ.ም. ከሆነ ነገር ግን ይሄ በአቡጀዲ ላይ የሚታየው ፊልምስ በሚኒሊክ ጊዜ መጣ የሚባለው ነገርስ ምንድን ነው ትሉ ይሆናል። በእርግጥ ነው የቴሌቪዥን ቴክኖሎጂ ወደ ኢትዮጵያ ከመግባቱ በፊት ይሄ ተንቀሳቃሽ ፊልም ያለው reaction ከድሮ ጀምሮ እንደዛ ነው እና በወቅቱ የነበሩት ንጉስ ደግሞ አጼ ምኒልክ ደግሞ ለአዳዲስ ቴክኖሎጂ አዳዲስ ነገርን ለማስተዋወቅ ድፍረት ያላቸው ነበሩ። ከዛ ጋር በተያያዘ ብዙ ታሪክ አላቸው። እሳቸው ፎቶም በመነሳት የመጀመሪያው ናቸው። ቀሳውስቱም የሃይማኖት መሪዎችም በጣም በዚህ አውግዘዋቸው ሁሉ ነበርና ከዚህ አይነት ታሪክ ጋር ብዙ አይነት ነገር አለ። ያ ነገር ዛሬ ድረስ መጥቶ አዳዲስ ቴክኖሎጂ ሲመጣ፣ አዳዲስ ነገር ሲተዋወቅ ያንን ነገር በቁራኛ በአይነ ቁራኛ የማየት፣ የመቃወም፣ ከሰይጣን ጋር ምናምን የማመሳሰል ነገር አለና ይሄ ታሪክ ደግሞ interesting ነው ብዬ አስባለሁ ማለት ነው። ይሄ የሰይጣን ቤት የሚባለው የፊልም ቤት ጉዳይ ማለት ነው። ወደ ዛሬዎቹ የቴሌቪዥንና የቴሌቪዥን ስርጭት ከዚህ ጋር በተያያዙ የተለያዩ ቴክኖሎጂዎች ጋር ወይና ፈጠራዎች ጋር ስንመለስ የአሁኑ ቴክኖሎጂ እጅግ በጣም አስገራሚ የሆነ ሂደት ውስጥ ነው የሚገኘው። ለምሳሌ የ digital broadcasting የሚለውን እንኳን ብቻ ብናየው እጅግ በጣም አስገራሚ በሆነ multi channel እና multi choice በሆነ ሁኔታ ውስጥ ገብቷል። ከዚያም ባለፈ ዛሬ ላይ የሚተላለፉ ፕሮግራሞች HDTV የምንላቸው ultra high definition ቴሌቪዥኖችና በዛ content ኦችም 4K የሚባል ስለሚባል ደጋግሜ እነግራችኋለሁ። አሁን ደግሞ 4K አልበቃ ብሎ ወደ 8K broadcasting እየተመጣ ነው የሚገኘው። ስለዚህ ያ ማለት እጅግ በጣም አስገራሚ የሆነ የምስል ጥራት ያላቸው ነገሮች ውስጥ እየተገባ ነው የሚገኘው ማለት ነው። ወደ digital broadcasting ልመልሳችሁና ይሄ ምን ማለት ነው ታውቃላችሁ? በተለይ አሁን ላይ ያለውን በአጠቃላይ የ streaming፣ የቪዲዮ production፣ የቪዲዮ streaming እና የ broadcasting ነገር ላይ ምን ያህል በጣም ጥሩ እንዳደረገው የምታዩት የ digital broadcasting ማለት በአጭሩ በ analog signal frequency ይልቅ በ digital signal አማካኝነት ልክ እንደ binary 0 እና 1 ን የሚባል ልክ software code ላይ እንደምትጠቀሙበት አይነት የ data transmission ን technique በመጠቀም rich የሆነ ሚዲያን እንደ ተንቀሳቃሽ ምስል ያለን ነገር በ radio frequency ውስጥ ማስተላለፍ መቻል ማለት ነው። ስለዚህ ያንን ነገር ለማድረግ ከፍተኛ የሆነ ቴክኖሎጂ ከጀርባው አለ። ስለሱ ከዚህ በፊት አጫውቻችኋለሁ፣ ሌላ ጊዜ ምናልባት እመለስበታለሁ። ግን ይሄ የ digital broadcasting ምን ያህል የቴሌቪዥንና የቴሌቪዥን ስርጭትን transform እንዳደረገው እንድታስቡት ያህል ነው ማለት ነው። ይሄን የምነግራችሁ efficient ነው፣ flexible ነው። የዚሁ የ digital broadcasting ቴክኖሎጂ ዲጂታል ቴሌቪዥኖች በተለይ አሁን ያሉት digital signal ን ነው የሚጠቀሙት እና ያንን ደግሞ ለማድረግ የ image ኦችን ተንቀሳቃሽ የሚሆኑ ቋሚ ምስሎችን በሬዲዮ signal ውስጥ ለማስተላለፍ በዲጂታል መንገድ ቀይረው modulation demodulation በሚባለው ሂደት ውስጥ ተቀይረው ወደ binary code ተቀይረው በሚገርም ፍጥነት ነገር ግን እጅግ በጣም high በሆነ quality ይህን አይነት heavy የሆነ data transmission በማስተላለፍ over satellite፣ በአንቴና፣ በኢንተርኔት በመሳሰለው ሁሉ ይሄን በማድረግ የዘመኑን የ broadcasting ሂደት በጣም በሚገርም ሁኔታ ቀይሮታል ማለት ነው የ digital broadcasting። በነገራችን ላይ ስለ broadcasting ኡ ስለ ቴሌቪዥኑ ስናወራ ስለ storage እና ስለ ቪዲዮ አቀራረጽም የተወሰነ ነገር ከዚህ በፊት ጠቅሻለሁ። ግን እንደው ለመጥቀስ ያህል ስለ ዲቪዲ ምን ያህሎቻችሁ ታውቃላችሁ? አሁንም የዚህ ዘመን ልጆች ምናልባት ዲቪዲ የሚባለው ነገር የማታውቁም ወይም በጣም ትንሽ እውቀት ብቻ ያላችሁ ልትሆኑ ትችላላችሁ። ነገር ግን ከጥቂት ዓመታት በፊት ዲቪዲ በጣም ትልቅ የሆነ ቁልፍ የሆነ ነገር ነበረ። ለምን ሲባል ከዛ በፊት content ኦች ተጭነው እኛ ጋር የሚደርሱበት መንገድ በቴሌቪዥን ከምናየው ውጪ ማለት ነው ሌሎች አይነት ቴክኒኮች ነበሩ። VCD የሚባልም ነበር በነገራችን ላይ። CD audio ነው የሚይዘው፣ VCD ደግሞ የቪዲዮ ሲዲ እንደማለት ነው። በጣም low quality የሆነ ግን movie የሚያጫውት። ከዛ በፊት ደግሞ የ VHS tape የምንለው ነገር ነበር። ትልቅ በቃ ትልቅ ሳጥን የሚመስል ነገር የሆነ deck ውስጥ ስትከቱት እዛ ውስጥ ይገባል። ከዛ በኋላ እየተሽከረከረ በ magnetic tape አማካኝነት ምስሉን ይዞ ልክ tape audio እንደሚያጫውተው ሁሉ ይሄኛው ደግሞ image ኡን በማጫወት ያው clunky የሆነ ነገር ያጫውታቸው ነበር። ስለዚህ እኛ ባደግንበት ጊዜ በዳንቴል የሚሸፈነው ቴሌቪዥን ስር ደግሞ ትንሽ deck አለች። Deck ኳ ውስጥ ይሄን ነገር እየከተትን ቪዲዮ ቤት እየተከራየን የምናጫውተው ሁኔታ ነበር ማለት ነው። ስለዚህ ያን ደግሞ የሚተካ ነገር የመጣው ዲቪዲ የሚባለው ነገር በ1992 ዓ.ም. ሲተዋወቅ ነው ማለት ነው። ስለዚህ effectively VCD ን እና VHS ን የገደለበት ሁኔታ በመኖሩ ይሄ ነገር ሆነ። በ1996 ዓ.ም. Completely DVD የ VCD እና የ VHS ን ገበያ ሙሉ በሙሉ መቆጣጠርም ቻለ ማለት ነው። ከዚያ ደግሞ በ1997 ዓ.ም. ሌላ ግሩም የሆነ ነገር መጣ፣ flat screen የምንለው። ከዛ በፊት ይሄ box የሆነ ከኋላ ትልቅ ፓነል ያለው ቴሌቪዥን ነው በየቤቱ የነበረው አይደል? በ1997 ግን flat screen ቴሌቪዥን መጥቶ ይሄ ነገር ተዋወቀ። ይሄም ነገር የሆነበት በዚሁ እንግዲህ ከዚሁ ጊዜ አካባቢ ነው ማለት ነው። በጣም ሩቅ አይደለም ስታስቡት፣ ግን ብዙ ደግሞ በዚህ ጊዜ ውስጥ በጣም በርካታ ነገሮች ተፈጥረዋል። ዲቪዲም ለረጅም ጊዜ የሚቆይ ይመስላችሁ ነበር። ሲመጣ በጣም የሚገርም ነገር ነበረ፣ መልካም ነገር ይመስል ነበር። ነገር ግን Blu-ray ደግሞ የሚባል ነገር ደግሞ መጣና የዲቪዲ ገበያን ደግሞ ሙሉ በሙሉ የመታበት ሁኔታ ነበር። ምክንያቱም Blu-ray አንደኛ quality ው high ነው፣ ሁለተኛ በዛች ዲስክ ላይ ስታዩት ዲቪዲ ነው የሚመስለው፣ ነገር ግን ውስጡ ያለው ቴክኖሎጂ ስለሚለይ እስከ 27 gigabyte የሚያክል መረጃን ወይ ደግሞ የ data ን በመያዝ ትልልቅ high definition የሆኑ movie ዎችን እዛ ላይ በማስቀመጥ high quality እንድናይ ያስደረገን ነው የ Blu-ray disc። አሁን Blu-ray ም ራሱ በብዛት የለም በቃ፣ ምክንያቱም በምን ተተካ? አሁን በ streaming፣ በ Netflix እና በመሳሰሉት እየተተካ ቴክኖሎጂ ሲመጣ አንዱን እየገደለ እንደሚሄድ በዚህ ማየት ትችላላችሁ ማለት ነው። የ flat screen ኦችን ነገር ደግሞ ትንሽ ልበላችሁ። በ1997 ቢተዋወቅም በ98 ጀምሮ affordable የሆነ ለ public available የሆነ በገበያ ላይ የሚገኝ flat screen ቴሌቪዥን በ1998 ዓ.ም. ነበር የወጣው። ዛሬ ላይ የ flat screen ቴሌቪዥኖች እጅግ በጣም የተራቀቁ ነው። የሚመዘዙ፣ የሚታጠፉ፣ ከውስጥ የሚወጡ፣ ቅጥነታቸው በጣም በሚሊሜትር እያለ የሚገመት፣ size ኣቸው በጣም በሚያስገርም ሁኔታ ያለ እና በርካታ ውስጣቸው smart ቴሌቪዥን ያላቸው ከኢንተርኔት ጋር የገናኙ ነገሮች ቢኖሩም በ98 የነበሩት ቴሌቪዥኖች ግን ያ ሁሉ ሳይኖራቸውም 42 ኢንች ቴሌቪዥን ለምሳሌ በ1998 በአማካይ የሚሸጠው ከ3500 ዶላር እስከ 4000 ዶላር ነበር። በ1998 ዓ.ም. 42 ኢንች flat screen TV አስቡት። ዛሬ ላይ the same size 42 ኢንች ቴሌቪዥን በጣም ቆንጆ የሚባል smart ከኢንተርኔት ጋር የተያያዘ ብዙ ነገር ያለው በ200 ዶላር ታገኛላችሁ 42 ኢንች ቴሌቪዥን። ስለዚህ ምን ያህል ቴክኖሎጂ ቶሎ መጥቶ ተራቆ ዋጋው እንደወረደም በዚህ ውስጥ ማሰብ ትችላላችሁ ማለት ነው። በ2002 ዓ.ም. ደግሞ አዲስ ቴክኖሎጂ መጣ፣ የ 3D ቴሌቪዥን የሚባለው ነገር እና በጣም ትልቅ ነገር የሚሆን ብዙ አብዮት የሚፈጥር መስሎ ነበረ። ነገር ግን ብዙም አልቆየም። እኔም ገዝቼ ነበረ፣ ብዙም ሳልጠቀምበት ነው ሸጬ normal ቴሌቪዥን የቀየርኩት። ለምን ሲባል convenience ኡ፣ ቤታችሁ ቁጭ ብላችሁ ከወዳጃችሁ ጋር፣ ከልጆቻችሁ፣ ከቤተሰቦቻችሁ ቁጭ ብላችሁ መነጽር ቁጭ አድርጋችሁ እላችሁ ገጥማችሁ ማየቱ ነገር ብዙ ሰውን እየተመቸው አይመስልም። Content ኦችም በብዛት ያው የ 3D movie ዎችን መከራየት መግዛት ይኖርባችሁ ነበር፣ ውድ ነበሩ። ስለዚህ የእነዚህ ሁሉ ጥምረት ነው መሰለኝ በ2009፣ በ2010፣ በ2012 አካባቢ በጣም popular ሆኖ የነበረው የ 3D ቴሌቪዥን በየቤታችን ያለው ብዙም እንትን ሳይል አሁን ላይ ያሉ ቴሌቪዥኖች ላይ ያን ሁሉ አታገኙትም። Effectively ያ ቴክኖሎጂ እየተገደለም ይመስላል ማለት። እንግዲህ የቴሌቪዥንና የ broadcasting ታሪክ journey ውን አሳይቻችኋለሁ። ከበጣም black and white የሚባል በጣም ቀርፋፋ የሆነ የምስል ጥራቱ በጣም ትክክለኛ ያልሆነ፣ በአንድ ካሜራ ስቱዲዮ ውስጥም አንድ ጋዜጠኛ ስታዩት ሙሉ ሰዓቱ ሙሉ በአንድ ካሜራ በተደገነ ብቻ ምንም ነገር ሳይቀያየር የሚያሳይ ግራፊክስ የሌለው ተጀምሮ፣ ከዛ ወደ color ቪዲዮና ወደ color ቴሌቪዥን ተገብቶ፣ ከዛ ወደ multi ካሜራና የተራቀቀ የስቱዲዮ አሰራር፣ ከዛ ተወጥቶ ወደ ስቴዲየም ተሂዶ፣ ክስተቶች ወዳሉበት ቦታ ተሂዶ፣ በሳተላይት ላይ image ወደ space ሄዶ፣ ከ space ወደ ታች ወርዶ አርጀንቲና ውስጥ ወይ ብራዚል ውስጥ የሚካሄድ የዓለም ዋንጫን እናንተ አፍሪካ ቁጭ ብላችሁ የምታዩበት አይነት የተራቀቀ broadcasting፣ ከዛ digital broadcasting መጥቶ አሁን ደግሞ ቅድም የጠቀስኩላችሁ ቴሌቪዥኖች ተፈጥረው በጣም ቀጭን የሆኑ እጅግ በጣም የሚገርም quality ያላቸው ነገሮች ተደርገው ከኬብል ጋር ሳያያዙ በኢንተርኔት ብቻ ኖሯቸው ደግሞ content ማሳየት የሚችሉ ቴሌቪዥኖች የመጡበት፣ ከዛ ስፖርት ደግሞ ስታዩ ስፖርቱ ላይ overlay የሚያደርግ፣ ለምሳሌ የአሜሪካ ኳስ ስታዩ ብዙ ጊዜ imaginary line ይደረጋል። ኳስ ስታዩ ብዙ ጊዜ ተጫዋቾቹን manipulate አድርጎ ኳሶቹ የሚሄዱበትን እየተከተሉ ግራፊክስ ላይ overlay ያደረጉ የሚደረግበት rich እና immersive የሆነ experience የመጣበት፣ ከዚህም አልፎ ደግሞ በእጃችሁ ላይ ወደ በየመንገዳችሁ ላይ በመኪና ቁጭ ብላችሁ በ smart TV ያችሁ ላይ live ቴሌቪዥን ማየት የምትችሉበት streaming 4 4K 8K የሚባለው ነገር ሁሉ የመጣበት ነገር ውስጥ ስንገባ በጣም በአጭር ጊዜ ውስጥ የዚህ መስክ ቴክኖሎጂና innovation መራቀቁን ማሰብ ትችላላችሁ ማለት ነው። ዛሬ ላይ ደግሞ ይሄ ሁሉ አልበቃ የሚል ይመስል በጣም next level የሚባሉ ነገሮች ደግሞ በሚዲያ፣ በቴሌቪዥን፣ በ broadcasting ላይ ደግሞ እየተጨመሩበት ነው የሚገኘው ማለት ነው። በ2021 ዓ.ም. ብቻ እንግዲህ 1 ቢሊዮን የሚያክሉ ቴሌቪዥኖች smart ቴሌቪዥን ተብለው በየሰው እጅ ላይ ይገኛሉ ማለት ነው። እና ከዚህ የተነሳ በጣም በርካታ አዳዲስ ነገሮችም እየመጡ ነው የሚገኘው። ነገር ግን አሁን ላይ ጀምሬ በክፍል ሁለት ላሳያችሁ ሞክረው ደግሞ አሁን ላይ ደግሞ ከዚህ በላይ ምንድን ነው የሚጨመረው የሚያስብለውን ነገር እንድትገረሙ የሚያደርጓችሁ ደግሞ አንድ ሶስት ነገሮችን እነግራችኋለሁ። የመጀመሪያው ስለ hologram ቴክኖሎጂ ነው። ሁለተኛው ደግሞ ስለ 3D የ billboard system እና በሶስተኛ ደረጃ ደግሞ የ augmented reality በቴሌቪዥን እና በቴሌቪዥን show ዎች ላይና ፕሮግራሞች ላይ ምን ያህል ትልልቅ ነው አስገራሚ የሆነ experience እየፈጠረ እንዳለ ስለሱ ትንሽ ደግሞ እንጨዋወታለን ማለት ነው። Holograph የሚባለው ነገር ለመጀመሪያ ጊዜ የተፈጠረው ትንሽ ወደኋላ ይሄዳል። በ1951 እንደ ፈረንጆቹ አቆጣጠር ነው። የሃንገሪ የብሪቲሽ እና የሃንገሪ ዜግነት ያለው የፊዚክስ ምሁር የሆነው ዴኒስ ገባር የሚባለው ነው። ስለዚህ ከ2 አስርት ዓመታት በኋላ ደግሞ በዚሁ ፈጠራው የተነሳ የ Nobel Prize ም የተሸለመበት ሁኔታ ነው የተፈጠረው ማለት ነው። ዛሬ ላይ የ hologram ቴክኖሎጂ በጣም የሚገርም አይነት advance ላይ ደርሶ ይገኛል። በተለይ ደግሞ hologram ን ለተወሰነ ቦታ ላይ ወይ ለሙከራ ብቻ ከማየት ባለፈ የ hologram ቴክኖሎጂ በአሁን ሰዓት ላይ በ corporate ኩባንያዎች ውስጥ፣ በ stage ኦች ላይ፣ በቴሌቪዥን broadcast ላይ፣ በ sales presentation ላይ፣ በ business meeting ኦች ላይ፣ በ news ላይ እና በመሳሰሉት ላይ ሁሉ፣ በ entertainment ላይ፣ በኮንሰርት ላይ ስለሱ ዋና ነገሮች እነግራችኋለሁ። በሚውዚየሞች፣ በኤግዚቢሽኖች ላይ ሁሉ ይሄ ቴክኖሎጂ በሚገርም ሁኔታ አገልግሎት እየሰጠ ይገኛል ማለት ነው። Strictly speaking የ hologram ምንድን ነው ብለን ስንጠይቅ ከ 3D እና ከመሳሰሉት motion graphics ኦች በምን ይለያል ብለን ስናስብ በእርግጥ ነው hologram 3D image ነው። ነገር ግን projected የሚሆነው በአየር ላይ በሌዘሮች አማካኝነት ከተለያየ ቦታ ላይ ባሉ በ laser light አማካኝነት produce በሆኑ የ image processing technique ነው አየር ላይ projected የሚሆነው ማለት። ስለዚህ ከየትኛውም አቅጣጫ የ hologram display፣ ለምሳሌ እዚህ መሀል ላይ አንድ ሰው መጥቶ በ hologram display ቢደረግላችሁ ከየትኛውም አቅጣጫ ልክ የእውነተኛ አካል እንደምታዩት ማየት ትችላላችሁ፣ በ 3D ማለት ነው። ለምሳሌ ቴሌቪዥን ከጎን ሆናችሁ ብታዩት ለምሳሌ አያሳያችሁም አይደለም ወይ? ጠፍጣፋ ይሆናል፣ ወይም ሌሎች አይነት object ኦች 3D እንኳን የተባሉትን ማለት ነው። ይሄኛው ግን ብትሽከረከሩም መሀል ላይ የ hologram display ካለና በዙሪያው ተሽከርክራችሁ ብታዩት ሙሉ የዛንን የ hologram illusion የእውነትም የሚሆነውን full true የሆነ 3D illusion ማግኘት ትችላላችሁ ማለት ነው። ታዲያ የ hologram ቴክኖሎጂ በእርግጥ ምንድን ነው? In real life የ hologram ኦች የ virtual three dimensional image ኦች ናቸው ብያችኋለሁ። የተፈጠሩት ደግሞ በተለያዩ አይነት የ light interference ኦች እና beam ኦች አማካኝነት ወደ physical object ላይ reflect በሚያደርጉበት ጊዜ ነው ማለት ነው። የ hologram ኦች depth ን፣ ይሄ object የእውነት 3D illusion የሚሰጠንን depth መጠበቅ ይችላሉ። Parallax የምንለውን ነገርም ደግሞ አብረው ያቀናብራሉ። በዚህ ሁሉ ሁኔታ ውስጥ ነው የሚደረገው። Parallax እንደምታውቁት አንድን object ከተለያየ angle ላይ በ opposite ነገር እንደ ማየት እንደማለት ነው። ስለዚህ ያ በመሆኑ በዛ አይነት ሁኔታ ሲቀናበር በሁለት በተለያየ angle ላይ ያለው የዛ የ image production ያንን የ depth perception እና የ 3D perception produce ለማድረግ ከሚጠቀሙበት ቴክኒክ አንዱ ይሆናል ማለት ነው። እንደ ሌሎቹ አይነት እንደምናውቃቸው የ 3D projection ኦች ወይ በመነጽር እንደምናያቸውና እንደመሳሰሉት hologram ኦች በአይናችን ያለምንም ሌላ ተጨማሪ አጋዥ በአይናችን ብቻ ማየት እንችላለን። ቅድም እንዳልኳችሁ በ laser light display አማካኝነት አንድ hologram ፊት ለፊታችሁ ቢደረግላችሁ ምንም ሌላ መሳሪያ አያስፈልጋችሁም። በተፈጥሮ አይናችሁ ማየት ትችላላችሁ። ተሽከርክራችሁ ብታዩት ያንን የእውነት የሚመስል የ 3D illusion ማግኘት ትችላላችሁ ማለት ነው። Hologram ኦችን ለመፍጠር ሁለት አይነት ቴክኒኮች አሉ። አንደኛው በኮምፒውተር አማካኝነት በ CGI በምንለው የ computer generated imagery በምንለው እንደ አኒሜሽን የሆኑ object ኦችን ፈጥሮ ያንን በ hologram display ማድረግ ይቻላል። ወይም ደግሞ በ augmented reality glass ኦችም ያን ነገር ማድረግ ይቻላል። ሌላኛው ደግሞ physical የምንለው ሲሆን በ optical display፣ ቅድም በተወሰነ መንገድ በጠቀስኩት አይነት የ optical display ዎች አማካኝነት ያንን ነገር ደግሞ achieve ማድረግም ይቻላል ማለት ነው። Hologram ወደ ቴሌቪዥን production ጋር ያለውን ንክኪነት የተወሰነ መንገድ ለመናገር ያህል ለምሳሌ በኩዌት ሀገር የሚገኝ KTV የሚባል ቴሌቪዥን ተቋም በ2016 እንደ ፈረንጆቹ አቆጣጠር በሀገሪቱ ትልቅ የሚባል ምርጫ 4.2 ሚሊዮን ሰዎችን ያካተተ ምርጫ በሚያደርጉ ጊዜ ሪፖርታቸውን የዘገቡት የ hologram ቴክኖሎጂን በመጠቀም ሰውን pop አድርጎ ከሌለበት ቦታ ላይ ሰውየውን በማምጣት እንዲሁም ደግሞ የተለያዩ ግራፊክሶችን በመጠቀም ያንን በማድረግ ከፍተኛ የሆነ immersive የሆነ ሰው engage ሆኖ እንዲያይ የሚያደርገውን አይነት ዘገባ ማከናወን ችለው ነበር። ሌላው ደግሞ hologram ን ደግሞ ለኮንሰርት የመጠቀሙ ነገር በጣም የሚገርም አይነት ነገሮች የታየበት ሁኔታ አለ። ለምሳሌ በ2016 አሁንም በፈረንጆቹ አቆጣጠር ዊትኒ ሂውስተን ኮንሰርቷ በላስ ቬጋስ በ hologram አማካኝነት ተከናውኖ ነበር። በዛ ጊዜ ግን ዊትኒ በህይወት አልነበረችም። ግን እዛ ኮንሰርት አዳራሽ ውስጥ ሆኖ የቴሌቪዥን ለሚያየው በእርግጥም ዊትኒ ሂውስተን በዛ መድረክ ላይ ቆማ ትዘፍን እንደነበረ የሚያሳይ ነገር አለ። ስለዚህ የሞቱ ሰዎችንም በእንደዚህ አይነት ነገር ልክ የእውነት እስኪመስል ድረስ መልሶ recreate የማድረግ ነገርም የሚታይበት ቴክኖሎጂ ነው ማለት ነው። ቴክኖሎጂ የተጠቀመው ሁለት አይነት ቴክኒክ፣ body double የሚባለው፣ body double ማለት የሌላ ሰውን ሰውነት የዛኛው ሰው እንደሆነ አድርጎ በአለባበሱ በቁመናው ልክ እሷን የሚመስል ሰው መጀመሪያ ተገኘ። ከዛ ከአንገቷ በላይ ያለውን ደግሞ የፊት construction CGI በምንለው ደግሞ computer generated image በሚባለው አማካኝነት ልክ የዊትኒ ሂውስተንን የሚመስል መልክ እዛ body double ላይ ተደረገላት። ስለዚህ አለባበሷን፣ የእሷን ሁኔታ፣ የእሷን act የሚያደርገው ነገር በማድረግ ድምጿን ደግሞ ከድሮ ዘፈኖቿ ይሄ double body የተሰኘው image አብሮ lip sync አድርጎ እንዲዘፍን በማድረግ ባንዶችም እዛ ውስጥ ተቀነባብረው እንዲሰሩ በማድረግ የተደረገ በጣም ከፍተኛ ቅንብር የተከናወነበት ክስተት ነበር ማለት ነው። ስለዚህ ይሄ image ነው እንግዲህ projected የሚሆነው መድረኩ ላይ ባለ የ laser display አይነት ቅድም ያልኳችሁ military grade የ digital laser አማካኝነት ወደ መድረኩ beam ይደረጋል። ሰው ያን አያየውም። ሌዘር ስለሆነ የምታዩት ጥቁር screen ወይም እንደ ሌላ display ወይ አቡጀዴ የለም። Display የሚሆነው እዛ መድረኩ ላይ ነው። በጣም high grade የሆነ digital laser ማለት ነው። ስለዚህ ሰው ሲያይ የሚያይ የሚመስለው በእርግጥም ዊትኒ ሂውስተንን በመድረክ ላይ ሆና perform እንደምታደርግ ማለት ነው። ስለዚህ result ኡ እጅግ በጣም የሚገርም የ technological advancement ያለውንና ዊትኒ ሂውስተንን ወደ ህይወት ያመጣት የሚመስል ሁሉ ነገር ነበር ማለት ነው። ተመሳሳይ ነገርም በፍሎሪዳ ተፈጥሮ ነበረ። እንግሊዝ ውስጥ ያሉ የሙዚቃ ሰዎች፣ የሙዚቃ ባንዶች ፍሎሪዳ ላሉ ተመልካቾች መድረኩ ላይ ሄደው እንዳደረጉ የሚያስመስል የ hologram performance ተከናውኖ ነበር። እነሱ ያሉት ለንደን ነው። ጊታራቸውን ይጫወታሉ፣ ይዘፍናሉ። ህዝቡ ያለው፣ ተመልካቹ ያለው ፍሎሪዳ ነው። መድረክ setup ኡ ያለው ፍሎሪዳ ነው እና በእርግጥም እዛ አጠገባቸው ሆነው እንደሚያደርጉ የሆነበት ሁኔታን የተፈጠረውና more and more ሰዎችን፣ በተለያየ ዓለም ያሉ ሰዎችን connect የሚያደርግ፣ የሚያቀራርብ፣ የሚያነካካ፣ ይህንን distance እና physical የሚባለውን barrier እና ወይም ደግሞ እገዳ ሁሉ የሚያነሳ ሆኗል ማለት ነው። እንግዲህ hologram ቴክኖሎጂ ተመልካቾቼ፣ ስለ hologram ቴክኖሎጂ አልጨረስኩኝም። ተጨማሪ ነገሮች ስለ አጫውታችኋለሁ። ከዚህ ላይ በመጨመር ደግሞ ስለ 3D የ billboard system በጣም አስገራሚ የሆነ ስለ እሱም አጫውታችኋለሁ። ከዛ ደግሞ በእሱ ላይ በመጨመር ስለ augmented reality በቴሌቪዥን ላይና በተለያየ ቦታ ላይ ይሄ ቴክኖሎጂ መጥቶ እንዴት አይነት immersive የሆነ የ multimedia experience እንደሚሰጠን የሚያስቃኘውን ክፍል 2 ፕሮግራም በሚቀጥለው ሳምንት አቀርብላችኋለሁ። ከዛሬው ከመጀመሪያው ክፍል ፕሮግራም ብዙ እንደተማራችሁ፣ እንደተዝናናችሁ፣ ታሪክንም እንዳያችሁ፣ ስለ አዲሱም ነገር በጣም እንደተገረማችሁ ተስፋ አረጋለሁኝ። ሳምንት በሁለተኛው ክፍል ፕሮግራም እስከምንገናኝ ቸር ሰንብቱ።